Allah Janna, Allah فلوس, Allah فلوس, Allah فلوس, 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 Allah فلوس, Allah فلوس.
በሙስሊሞች ዘንድ እጅግ በተከበረው መካ ካባ ፊት ለፊት ቆሞ አላህ فلوس فلوس፣ ገንዘብ ገንዘብ ብሎ የጠየቀው ሰው መጨረሻ ምን ሆነ?
Allah فلوس, Allah فلوس.
ነገሩ እንዲህ ነው። አሂ የተሰኘው ናይጄሪያዊ ሙስሊም ካባ ዱዓ ለማድረግ ይሄዳል። በዚህ ሰዓት ነው ታዲያ አንድ ሰው አጠገቡ ሆኖ የእሱን ጸሎት መስማት ይጀምራል። አሂ እያለቀሰ ጌታ ሆይ እባክህ አንተን ማመልክበትን ብርታት ስጠኝ፣ አላህዬ እኔን ኃጢአተኛውን ማረኝ፣ ሁሌም እንዳገለግልህ ጊዜ ስጠኝ፣ ብርታቱን ስጠኝ እያለ ይጸልያል። በስተመጨረሻም የአኪ ዱዓ ደስ ያለው ሰው ካሜራ ወጥቶ በባዞረ ጊዜ አላህ فلوس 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 ወይም አላህዬ ገንዘብ ገንዘብ ስጠኝ የሚለውን ድምፅ ያሰማል። ከጎኑ ያለው ሰው አንተ ሰው ምን ሆነሃል? ለገነት ይጸለያል፣ ለኃጢአት መሰረይ ይጸለያል እንጂ እንዴት ለገንዘብ ትጸልያለህ? ይለዋል። አኪም እሺ ይቅርታ ብሎ ከእንደገና ዞሮ አላህዬ ገንዘብ ገንዘብ ገንዘብ፣ አላህ فلوس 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 ብሎ ይጸልያል። ታዲያ ይህንን የሰሙት ይህንንም በካሜራቸው ያስቀሩ ሰዎች እና ለ social media ላይ ይበትኑታል። ይህንን የሰሙ ሙስሊሞችም በሁለት ጎራ ተከፍለው አንደኞቹ ሲገረሙ፣ አንደኞቹ የአላህን ተአምርና በረከት እናያለን ብለው ጠበቁት። ከዓመታት በኋላ ታዲያ የሆነው ወደ ናይጄሪያ አኪ ሲመለስ የሀብት ማማ ላይ መቆናጠጥ ነው። ብዙ የእምነቱ አባቶችም ተነጋግረውበታል። ሙፍቲ መስክን ጨምሮ እባካችሁ social media ላይ ብቻ የምታዩትን አትመኑ፣ እኔ ራሴን research ሰርቻለሁ። ይህ ሰው ሲጸልይ የነበረው ብዙ ነገሮችን ነው። ከዛ በኋላ ነው ስለ ገንዘብ የጠየቀው። ቢጠይቅም አላህ ቸር ነውና የኛ ፈጣሪ ይህንን አድርጎለታል። አሁን ገብታችሁ social media ላይ ተከታተሉት። አሂ እጅግ በጣም ከሀብት ማማ ላይ የተቆናጠጡ አንዱ ሰው ነው ይላል። በእርግጥ እናንተ ምንም በሉ የትኛውንም ነገር አስቡ፣ ጸሎታችሁ ከአምላካችሁ ጋር ብቻ የሚደረግ ነው። አሂም ያደረገው ይህንን ነው። አሁን ላይ ሁሉንም ነገር በረከቱ በዝቶለት ጸሎቱ ሁሉ ደርሶለታል። የሚያመልከው አምላክ ሁሉንም ነገር ሰምቶታል።
أعوذ بك من عذاب النار، اللهم أعوذ بك من عذاب القبر.
Ai na gama.
أسألك الجنة.
Janna فلوس إن شاء الله Allah ka bani.
بعد فلوس.
ما في فلوس.
He's asking Allah subhanahu wa ta'ala for money. He's saying fulus, fulus, fulus. He's saying Jannah and fulus. And then the person beside him is saying him to ask Allah for Jannah, ask Allah for forgiveness, ask Allah to protect from the fire of hell. And then this guy was just saying, "I just need money, money, money." Fulus means money. Fulus is the Arabic of money. So wealth, money, and all these things. So he's saying, "I need only Jannah and money." Subhanallah.